በጣም ደስ ያለኝ ደግሞ መዝሙር 150 ነው የጻፍሽልን። ሌላኛው ደግሞ አሁን እዚህ ላይ ደረስኩ ብለሽ ሲዘመርልሽ እሰይ ሌሎች አታጨበጩም እንዴ እልልታ የለም እንዴ አይደለም ያልሽው። አይ እኔ እኮ ያለፍኩበት አለ፣ አሁን ዝም ብሎ የሚጨበጨብልኝ ሳይሆን ሌሎችም በዚህ መንገድ የሚያልፉት ሰዎች እንደኔ ተስፋ እንዳላቸው ደግሞ መናገር አለብኝ ብለሽ ደፋር ጸሐፊ ነሽ። ምንም የቀረሽ ነገር የለም። ምንም በቃ ምንም። አንዳንድ ሰው ሲናገር እንኳን እዚህ እኔ ጠጥቻለሁ፣ አጭሻለሁ፣ ቅሜያለሁ ብሎ ነው የሚያቆሙ እንጂ አንቺ የሄድሽባትን እችኛዋን መንገድ የሚናገር ጀግና የለም። አንቺ ግን ተናግረሻታል በሚያስደንቅ ሁኔታ። International model ነኝ ብለሽ አይደለም ያቆምሽው። International አውደልዳይ ነኝ ብለሽ ነው የጀመርሽው። ይህ ትልቅ ነገር ነው። ይህንን ያደረገው በመዝሙር 51 ላይ ዳዊት ብቻ ነው። ዳዊት በቃ ፊት ለፊት እግዚአብሔር ፊት እኔ በቃ በድያ፣ እኔ በኃጢአት ተጸንሼ በኃጢአት ተወልጃለሁ፣ ለእኔ ምንም አይገባኝም፣ ምንም በቃ እኔ ምሕረት እንድታደርግልኝ አይደለም እንደው በአንተ ፊት አለና እንደውም ምሕረት የምታደርግልኝ የምፈልገው አለ እኔ እንደገና እንድነሳ ሳይሆን ለሚቀጥለው generation መንገድህን አሳያቸው ዘንድ እናገር ዘንድ በቃ እናገር አወራ ዘንድ አንተ መሐሪ እንደሆንክ እናገር ዘንድ ለመናገር ለሚቀጥለው ትውልድ ለመናገር በቃ ለሕግ ተላላፊዎች አለው ሕግህን አስተምራቸው ዘንድ ማረኝ አለው። በቃ እና ከህይወትሽ እንዲማር ሰው ከህይወቱ እንዲማር ማድረግ ትልቅ ነገር ነው። ሌሎችን ምሳሌ ማድረግ ቀላል ነው። ራስን ምሳሌ ማድረግ ግን ከባድ ነው። እነዚህን ሁለት ነገሮች ከዚህ ከአንቺ ህይወት አይቻለሁ። እኔም ረዥም ጊዜ ነው ማቃት። በመሰረቱ አሜሪካን ሀገር በስልክ ነው ያወቅኳት። ከዛ ወደ ኢትዮጵያ ከመጣች በኋላ ነው በአካል ያገኘኋት እና ጎዳናዎች ላይ ትሰራለች። እንዴት እንዴት አይታችኋል። ያው እንግዲህ ቅድም አረግ እንደነገረች እና በጣም በርቺ፣ እንወድሻለን። እግዚአብሔር ካንቺ ጋር ነው። አንቺ አስደናቂ ሴት ነሽ። በዘመንሽ ሁሉ እግዚአብሔር ካንቺ ጋር ነው እና ተስፋ እግዚአብሔርን የሚያደርጉ ሁሉ እንደሚለመልሙ በአንቺ ህይወት አይተናል። የኢቢኤሱ ጋዜጠኛ ንግስት ማንን ትመስያለሽ ነበር ያለሽ? ቀላል አይደለም። አየሽ እዛ ጋር እንደዚህ ሲል አሁን ጌታ የሚያስደነግጠውን ያንን ሞገስ በአንቺ ላይ አምጥቷል ማለት ነው። እግዚአብሔር ይባርክሽ፣ እንወድሻለን። አሁን መጽሐፏን ደግሞ በጸሎት እንመርቅላታለን። አሜን ነው። ስለዚህ ከኔ ጋር ወደዚህ የሚመጡ መልካም ፈቃዳቸው የሆነ ወይም አብረውን የሚመርቁ እህታችንም ወደዚህ መጣ። እዚህ ጋር ያሉ እህቶች ደግሞ ሁላችሁም ነው። እናንተም አራታችሁም አስደናቂ ናችሁ። ኢየሱስ ጌታ ነው። አዎ ኑ ኑ ፌቪዬ ኑ። እንደውም ከእህቶች ጋር መመረቅ ነው ዛሬ የሚያስፈልገው። ኮኪ ኑ ትጂ። እህቶች ባይኖሩ ኖሮ ያው እንደምታውቁት እቺ ምድር የጦር ካምፕ ነበር የምትመስለው። እናንተን እህቶቻችንን የሰጠን እግዚአብሔር የተመሰገነ ይሁን።
አሜን።
በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እናንተ ሁላችሁም ባለ ታሪኮች ናችሁ። የሁላችሁም ታሪክ ቢጻፍ ያልተናነሰ ታሪክ አላችሁ ከመሲ ጋር በተለያየ angle በጣም የሚጠቅም ታሪክ አላችሁ። እንወዳችኋለን። እስቲ እጃችን ወደዚህ ሁላችንም እናድርግና የዘላለም አምላክ ልዑል እግዚአብሔር ሆይ፣ ዛሬ በዚህ ሰዓት በሚያስደንቅ ሁኔታ ይህንን ያልተጠበቀ ተስፋ ከየትም ያልጠበቀችውን ካንተ ዘንድ ያገኘችውን ጽፈዋለችና እኛም ደግሞ ለሌሎች ተስፋ ይሆን ዘንድ ሌሎች ደግሞ ከዚህ መጽሐፍ ይማሩበት ዘንድ ተስፋ የቆረጡት ተስፋቸው ይለመልም ዘንድ እግዚአብሔር የዘላለም አምላክ ከውሃው ሽታ የተነሳ እንደሚል ይሄ ሽታ ሆኖ ያቆጠቁጡ ዘንድ ይነሱ ዘንድ ሰው የሆኑ ዘንድ እሷ ለሌሎች በረከት እንደሆነችና ሌሎች ወደ እግዚአብሔር መንግስት እንዲፈልሱ እንደተጠቀመባት ሌሎች እንዲተነስተው የሚጠቀምባቸው የወንጌል አርበኞች ይነሱ ዘንድ ይህ መጽሐፍ በየቤቱ ይገባ ዘንድ በየቤቱ ይደርስ ዘንድ በተለያየ ቋንቋ ለሌሎች ሁሉ ይደርስ ዘንድ ምስክርነቱ ብዙዎችን ያጸና ዘንድ ብዙዎችን ወደ እግዚአብሔር መንግስት ያፈልስ ዘንድ እንዲሁም እህቶችን ሁሉ ያበረታ ዘንድ እኔ በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። ዛሬም እግዚአብሔር የዘላለም አምላክ እንደ ስርዓት አይደለም፣ እንደ ሕግም አይደለም፣ ሌሎች እንደሚያደርጉትም ሳይሆን እኛ ግን የምታደርጉትን ሁሉ አብ ይከብር ዘንድ በጌታ በኢየሱስ ስም አድርጉት ተብሎ እንደተጻፈ በጌታ በኢየሱስ ስም ይህን መጽሐፍ በቃ የማይጠበቅበት ቦታ ሁሉ ገብቶ ስራ ይሰራ ዘንድ ምናልባት የዛሬ 6 ወር፣ የዛሬ ዓመት፣ የዛሬ 6 ዓመት ይህን መጽሐፍ አንብቤ ተስፋዬ ለመለመ የሚሉ ሌሎች ጸሐፊዎች በዚህ መድረክ ላይ በሌላ በተለያዩ ትልልቅ መድረኮች ላይ ይናገሩ ዘንድ ለሌሎች ተስፋ ሰጪ ሆኖ ይነበብ ዘንድ በጌታ በኢየሱስ ስም ለክብር መርቀነዋል። አሜን።
ይህንን ያልተጠበቀ ተስፋ የተሰኘ መጽሐፍ ለማግኘት የምትፈልጉ በስክሪኑ ላይ በምትመለከቱት አድራሻ ተጠቅማችሁ ማግኘት የምትችሉ ሲሆን፣ እንዲሁም መጽሐፉን አንብባችሁ ለሚኖራችሁ ምስክርነትም ጭምር የተዘረዘሩትን አድራሻዎች ተጠቅማችሁ ልትገልጹልን እንደምትችሉ እናሳስባለን።